በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እነሆ ካህንና ነቢይ ድንግልና ሰማዕት የመጥምቀ መለኮት ዮሐንስን የገድሉን ዜና የቅድስናውንም ታላቅነት እናነባለን። የመጥምቀ መለኮት ዮሐንስ ጸሎትና በረከት የአማላጅነቱም ቃል ኪዳን ከሀገራችን ከኢትዮጵያ ጋር እንዲሁም ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ እየሰበከ ከበረሃ በመምህርነት እያስተማረ ግልጽ በግልጽ በሰው መካከል ወደ ዓለም መጣ። ዮሐንስም ግልጽ በግልጽ በሰው ሁሉ ፊት ማስተማር መስበክ ጀመረ። በቤተ መቅደስ በይሁዳ፣ በኢየሩሳሌም፣ በዮርዳኖስ አውራጃ ያሉ ሰዎች ሁሉ ትምህርቱን ለመማር ቃሉን ለመስማት ወደ መጥምቁ ዮሐንስ ይመጡ ነበር። እርሱም ኃጢአታቸውን አምነው እየተናዘዙ በዮርዳኖስ ወንዝ ሁሉንም ያጠምቃቸው ነበር። በዚያም ዘመን ንጉሥ ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን አግብቶ ነበር። ከዚህ በኋላ ፊልጶስ የዮሐንስን መምጣትና ማስተማር ማጥመቅ በሰማ ጊዜ ወንድሙ ሄሮድስ በሥልጣኑ ተመክቶ ያደረሰበትን በደል ሁሉ በእሱ ላይ የፈጸመውን ግፍ አስታውቆ ለዮሐንስ ነገረው። ፊልጶስም ዮሐንስን እንዲህ አለው፣ ሄሮድስ በራሱ ሥልጣን ሚስቴን ወሰደብኝ። ጌታዬ ሆይ፣ ስለዚህ መገፋቴንና በደሌን እነግርህ ዘንድ ወደ አንተ መጥቻለሁ። እነሆ ስለ እውነት ሁሉ ታስተምራለህና በእኔና በእርሱ መካከል እውነቱን ፍረድልኝ አለው። ያን ጊዜ መጥምቀ መለኮት ዮሐንስም ከአንድ ጊዜ ሁለት ሦስት ጊዜ ደቀ መዛሙርቶቹን ልኮ ንጉሥ ሄሮድስን የወንድምህ የፊልጶስን ሚስት ማግባት አይገባህም፣ ፍታት በማለት መልእክተኞችን ላከበት። ንጉሥ ሄሮድስም እየተዘባበተ በዮሐንስ ላይ እያሾፈ ይህ የሚለኝ ሰው ማን ነው? እሱ ዮሐንስ የሚባለውስ ማን ነው? እያለ ነገሩን አልተቀበለውም። ርግምት ሄሮድያዳም የዮሐንስን መምጣትና በግልጽ ማስተማሩን በሰማች ጊዜ በጣም ተደሰተችና እነሆ ጠላታችን ግልጽ በግልጽ በፊታችን ተገኘልን፣ ከእንግዲህ በኋላ ከእኛ ሰውነት ላይ ክፉ ማድረግና መናገር አይቻለውም ብላ ለንጉሡ ሄሮድስ ነገረችው። ከዕለታት አንድ ቀን ንጉሥ ሄሮድስና የተረገመች ሄሮድያዳ አብረው ተኝተው ሳሉ ንጉሡ ሄሮድያዳን እንዲህ አላት፣ እነሆ ከአንቺ አብልጬ የምወደው እንደሌለኝ የእስራኤል አምላክ ያውቃል። ታዲያ ምን ይሆናል? እነሆ ይህ ነቢይ ይዘልፈናልና አላት። ይህቺ የረከሰች ዘማ ለሄሮድስ እንዲህ ብላ መለሰችለት፣ በዚህ ነገር አትዘን፣ የልደትህን በዓል የምታከብርበት ቀን እነሆ ደርሷልና ከበዓሉ መድረስም በፊት ዮሐንስን በወህኒ ቤት ውስጥ ያስሩት ዘንድ ለወታደሮች ነግረህ እንዲታሰር አድርግ። በልደትም በዓል ዕለት በመኳንንቶች ፊት ልጄ መጥታ ትዘፍንልሃለች። አንተም የዮሐንስን አንገት ቆርጠህ በጻሕል ላይ አድርገህ ስጣት። ከዚህ በኋላ እኛ ከዘለፋው አርፈን የፈለግነውንም ግልጽ በግልጽ ፈጽመን አብረን የተድላ በደስታ እንኖራለን አለችው። ዳግመኛ መጥምቀ መለኮት ዮሐንስ ንጉሡ ሄሮድስን የወንድሙ የፊልጶስን ሚስት ይፈታት ዘንድ መልእክተኛ ላከበት። ንጉሥ ሄሮድስም እየተዘባበተ ዮሐንስ የላከበትን ቃል አልተቀበለም። ዮሐንስም ሄሮድስ ምክሩን አለመቀበሉን ባየ ጊዜ በከተማው እየተመላለሰ ሄሮድስ ሆይ፣ የወንድምህን የፊልጶስን ሚስት ማግባት አይገባህም፣ አንተም ወንድሟ ነህ፣ እሷም እህትህ ናች እያለ በሰው ሁሉ ፊት ያስተምረው፣ ይዘልፈው፣ ይገስጸው ነበር። ይህች ሄሮድያዳም ንጉሥ ሄሮድስን እንዲህ አለችው፣ ከእኔ ጋር የፈለግከውን በግልጽ ታደርግ ዘንድ ዮሐንስን የምንገልበትን ነገር መክረን እስክናገኝ ድረስ ማንም ሳያውቅ በድብቅ ወንድምህ ፊልጶስን ግደለው። ሰው ሁሉ ለምን የወንድምህን ሚስት አገባ ብለህ በጠየቁ ጊዜ አንተም ወንድሜ ዘር ሳያተርፍ ስለሞተ ነው ትላቸዋለህ። መጥምቁ ዮሐንስም የምንገልጽበትን መንገድ እስክናገኝ ድረስ በዚህ አገር ውስጥ የሚናገርህ የለም። ንጉሥ ሄሮድስም የዘማ ፍቅር አስገድዶታልና ሳይውል ሳያድር ወንድሙ ፊልጶስን በድብቅ ገደለው። ከዚህ በኋላ የመጥምቀ መለኮት ዮሐንስ ምስክርነት ይፈጸም ዘንድ በግልጽ አገባት። ዳግመኛም ሄሮድያዳ ንጉሥ ሄሮድስን ዮሐንስን አስይዘህ በወህኒ ቤት ውስጥ እንድታስር አድርግ ብላ መከረችው። ሄሮድያዳም ሄሮድስን ዮሐንስን ፈጥነን የምንገድልበትን ነገር እስክናገኝ ድረስ በወህኒ ቤት ውስጥ ታስረው ዘንድ አትዘግይ አለችው። ሄሮድስም ሄሮድያዳን እንዲህ አላት፣ ሕዝቡ ዮሐንስን እንደ አባታቸው ይፈሩታል፣ እንደ መምህራቸውም ያከብሩታል። እኔንም ለምን አሰርከው ብለው ሕዝቡ በጠላትነት በእኔ ላይ እንዳይነሱብኝና እንዳይጠሉብኝም ስለ እሱም በጣም እፈራለሁ። ለምን አሰርከው ያሉኝስ እንደሆነ ምን እመልስላቸዋለሁ አላት። ይህቺ የተረገመች ሄሮድያዳ እንዲህ ብላ ምክር አቀረበችለት። ስለ እርሱ ሕዝቡ ሁሉ ወደ አንተ ቀርቦ በጠየቁ ጊዜ እኔ በፈቃዴ አላሰርኩትም፣ ጥፋት ስላገኘሁበት የበላይ ንጉሥ ቄሳር በወህኒ ቤት ውስጥ እንዳስረው ትእዛዝ ስለደረሰኝ ነው ያሰርኩት ትላቸዋለህ አለችው። የዘማ ምክር ስላስደሰተው ያን ጊዜ ንጉሡ ሄሮድስ የሚገልበትን መንገድ እስኪያገኝ ድረስ የጭፍሮቹን ልኮ መጥምቀ መለኮት ዮሐንስን አስይዞ በወህኒ ቤት ውስጥ አሰረው። ሄሮድያዳም የወህኒ ቤት ኃላፊውን ነፍሱ ከሥጋው እስከምትለይ ድረስ እንዲያሰቃየውና ዮሐንስን እንዲያስጨንቀው አዘዘችው። ንጉሥ ሄሮድስም የልደቱን በዓል ዕለት የሚያከብርበት ቀን በደረሰ ጊዜ ይህችው የዘመን መለወጫ የበዓላት ሁሉ መጀመሪያ መስከረም 2 ቀን ነበረች። የመጥምቀ መለኮት ዮሐንስን ሞት በቄሳሩ ንጉሥ ምክንያት አድርገው ከዘመን መለወጫ ጋር ተባበረ። አሕዛብ የተወለዱበትን ዕለት ያከብራሉ። በዚህች ዕለት ተወለድን፣ ከዚህ ማዕረግ ደረስን ብለው ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣንበት ቀን ነው ብለው ያከብሩ ነበርና። ንጉሥ ሄሮድስም የልደቱን በዓል ያከብሩለት ዘንድ መኳንንቱን፣ መሳፍንቱን፣ ወይዛዝርቱን የአገሩን ሰው ሁሉ ሰበሰበና ወደ ቤተ መንግሥቱ አመጣቸው። ንጉሥ ሄሮድስም የልደቱን በዓል ዕለት አሳምሮ በተድላ በደስታ ያከብሩለት ዘንድ አዘዛቸው። እሱም ለመኳንንቱ፣ ለመሳፍንቱ፣ ለአገሩ ሰዎች ሁሉ ታላቅ ግብዣ አደረገላቸው። ይህቺ የረከሰች ሄሮድያዳም በመኳንንቶቹ ፊትና በሕዝቡ ሁሉ ፊት ደርሳ ታስደስተው ዘንድና ትዘፍንለት ዘንድ ልጇን ሸልማ ጌጠኛ ልብስ አልብሳት ሽቶ ቀብታት ወደ ንጉሥ ላከቻት። የሄሮድያዳም ልጅ በመኳንንቱና በሕዝቡ ሁሉ ፊት ንጉሥ ሄሮድስን በዘፈኗ በጣም አድርጋ አስደሰተችው። ንጉሡም ከቃሏ ማማር የተነሳ በጣም ደስ ተሰኘ። ምን አይነት ሀብት ልስጥሽ? እነሆ የፈለግሽውን ነገር ለምኚኝ፣ ምን እንደምሰጥሽም ንገሪኝ፣ የመንግሥቴን እኩሌታ ቢሆን እሰጥሻለሁ አላት። መጀመሪያውኑ እናቷ ወደ ንጉሡ በላከቻት ጊዜ ንጉሡ ምን ልስጥሽ ያለሽ እንደሆነ ወደ እኔ ተመልሰሽ ለእኔ ንገሪኝ፣ የሚሰጥሽን እኔ እነግርሻለሁ ብላት ነበር። ለማስፈቀድ ንጉሡ ያላትን ትነግራት ዘንድ ወደ እናቷ ተመልሳ ሄደች። ንጉሡ የፈለግሽውን ሁሉ ለምኚኝ፣ የመንግሥቴን እኩሌታ ቢሆን እሰጥሻለሁ ብሎ በመሐላ ቃል ገባልኝ፣ ምን ይሰጠኝ ዘንድ ልለምነው አለቻት። ሄሮድያዳም ልጇን እንዲህ አለቻት፣ እነሆ እኔ እናትሽ የንጉሡ ሚስት ሆኜ ንግሥት ስሆን አንቺ የንግሥት ልጅ ስትሆኚ እንኳን የመንግሥቴ እኩሌታ ሙሉ መንግሥት ማን ይነሳናል? ንጉሡ አልከዳሽም፣ ለምኝኝ፣ እኔም የለመንሽኝን ሁሉ እሰጥሻለሁ ብሎ ቃል ከገባልሽ የመጥምቀ መለኮት ዮሐንስን አንገት አስቆርጠህ በወጭት ላይ አድርገህ ስጠኝ በይው፣ ሌላ የምንፈልገው ነገር የለም ብላ ልጇ ወደ ንጉሡ ላከቻት። ዳግመኛም ይቺ የተረገመች ወደ ንጉሡ ሄዳ ከፊቱ ቆማ ዘፈነችለት። ንጉሡም ዘፈኗ ከአለባበሷ ጋር አስደሰተው፣ መልካምም ሆነበት። እርሷም ወደ ንጉሡ ተመልሳ የመጥምቀ መለኮት ዮሐንስን አንገት በሰይፍ አስቆርጦ በሳህን አድርጎ ይሰጣት ዘንድ ለመነችው። ንጉሡ ሄሮድስም ይህን ልመና ከአፏ በሰማ ጊዜ የፈለግሽውን እሰጥሻለሁ ብሎ በሕዝቡ ፊት ስለማለ ለሰው ይምሰል አዘነ፣ ተከዘ። ሐዘኑም ስለ ዮሐንስ መሞት አይደለም፣ ሕዝቡን ስለ መፍራቱና ምሎ ከዳ እንዳይባል ነው እንጂ ሕዝቡ ዮሐንስን እንደ ነቢይ ይመለከቱት ነበርና። ሐዘኑም ስለ ዮሐንስ መጥምቅ አይደለም። ሐዘኑ ስለ ዮሐንስ ቢሆን ኖሮ መጀመሪያውኑ በወህኒ ቤት እንዲታሰር ባላደረገው ነበርና። የሄሮድስ ሰውነት ከባሕር መካከል እንዳለች መርከብ ስለ ዮሐንስ መጥምቅ ከሕዝብ ፍርሃት የተነሳ በፍርሃት ማዕበል የተማታ ሆነ። ይህቺ ጎስቋላ የዮሐንስን ራስ ከምትለምን በዚህ ዓለም የሚገኙትን ሌሎች ዕድል ፈንታ ገንዘቦችን ብትለምን ይሻላት ነበር። አንቺ የረከስሽ የጎሰቆልሽና የተናቅሽ የሰይጣን የግብር ልጅ የክፋት ሁሉ ወላጅና ምንጭ የሄሮድያዳ ልጅ ስንት ወርቅና ብር በቤተ መንግሥት ሞልቶ እያለ ወርቅና ብርን አልለመንሽም። የመጥምቀ መለኮት ዮሐንስን ራስ ፈልገሽ ስለ ክፋትሽም ለመንሽ እንጂ። አንቺ የተረገምሽ በፈጣሪው ላይ እጁን ጭኖ ያጠመቀውን የጥምቀት ጀማሪ የቤተ ክርስቲያን መመኪያ የሆነውን የመጥምቀ መለኮት ዮሐንስን ራስ ከምትለምኚ ወርቅ፣ ብር፣ ዕንቁ በለመንሽ የተሻለሽ ነበር። አንቺ የተረገምሽ የክፋት ሁሉ እናትና አብነት ወርቅና ብርን መቼ ለመንሽ? የዮሐንስን አንገት ለመንሽ እንጂ። ከዮሐንስ አንገትስ ሌሎች ሀብት ንብረት የተሻለሽ ነበር። አንቺ የተረገምሽ ከወርቅ ከብር ዕንቁ የሚበልጠውን የመጥምቀ መለኮት ዮሐንስን አንገት ለመንሽ። የሄሮድስ ሰውነት ነፋስ ሲገለብጣት እንደተነሳ በባህር መካከል እንዳለች መርከብ ሆነ። የሴት የፍቅር ፍትወት በላዩ ላይ ጸናችበት፣ አስቀድሞ ማለላት። ከዚህ በኋላ ቃሏን ላለመካድ ንጉሡ ሄሮድስ የዮሐንስን አንገት ቆርጠው በወጭት አድርገው ለሄሮድያዳ ልጅ እንዲሰጧት ወደ ወህኒ ቤት ሰይፍ የያዙትን ሰዎች ወታደሮቹን ላካቸው። ከእንግዲህ በኋላ ወንድሞቼ ሆይ ይህን ጉስቁልና አስቡት፣ ከመሐላም የተነሳ ፍሩ። ወንድሞቼ እህቶቼ ሆይ ከመሐላ የተነሳ መፍራት ይገባችኋል። የለመንሽውን ሁሉ እሰጥሻለሁ ብሎ ስለማለ ንጉሡ ሄሮድስ ዮሐንስን አንገት እንድትቆረጥ አደረገ። ጌታችን ኢየሱስ ክርስቶስም በቅዱስ ወንጌል ሲያስተምር ፈጽማችሁ አትማሉ ብሏል። ከዚህ በኋላ ወታደሮች ሰይፍ ይዘው የዮሐንስን አንገት ይቆርጡ ዘንድ ወደ ወህኒ ቤት ሄዱ። መጥምቀ መለኮት ዮሐንስ የሄሮድስ ጭፍሮች ሊገሉት እንደመጡ በመንፈስ ቅዱስ ጸጋ ስላወቀ ከጨለማው ቤት ውስጥ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ጠበቃቸው። ወንድሞቼና እህቶቼ ሆይ የቅዱስ ዮሐንስን አንገት ለመቁረጥ ስታ የደፈረች እጅ እንደምን ያለች ናት? የሰባኬ ወንጌል ዮሐንስን አንገት ለመቁረጥ የታዘዘች እጅ እንደምን የሆነች ነች? በመጥምቀ መለኮት ዮሐንስ አንገት ላይ አርፋ የቆረጠች ሰይፍስ ምን ትደነቅ? ሰውን የሚሰብሩ አንበሶች፣ ሰውን ሁሉ የሚውጡ ዘንዶች፣ የሚፈሩትን ይህን የበረሃ አውሬዎች ሁሉ ከእግሩ በታች ወድቆ የሚሰግዱለትን ሳሮች፣ የበረሃ እንጨቶች በጠለ ጸሎቱ ለምልሞ የሚያብቡትን የመጥምቀ መለኮት ዮሐንስን አንገት ትቆርጥ ዘንድ የደፈረች እጅ እንደምን ያለች ትሆን? ሳትፈራ ሳትንቀጠቀጥ የመጥምቀ መለኮት ዮሐንስን አንገት ለመቁረጥ የደፈረች እጅ እንደምን ትጸና? እንደምንስ ትጨክን? ይህን ነብሮች፣ የበረሃ አራዊቶች በጠቅላላ አንገታቸውን ዘንበል አድርገው በጆሮአቸው ቃሉን የሚሰሙትን የመጥምቀ መለኮት ዮሐንስን አንገት እንድትቆረጥ ያዘዘች አንደበት እንዴት የጨከነች ትሆን? አንበሶችና ዘንዶች፣ እባቦችና ኩርፋፊት ሁሉ ፈርተው ተንቀጥቅጠው እርሱን የሚሸሹትን የመጥምቀ መለኮት ዮሐንስን አንገት የቆረጠች ሰይፍ እንዴት አለች ትሆን? ይህን የአምላክ ብርሃን ከእርሱ የሚወጣውን ይህችን አንገት ሳትፈራ ሳትንቀጠቀጥ የቆረጠች እጅ እንደምን የደፈረች ናት? የንጉሡን ቃል እንዳያቃልሉ ጭፍሮቹ የመጥምቀ መለኮት ዮሐንስ አንገት ስለ መሐላው ቆረጡት። በመሐላ ምክንያት ባይሆን ኖሮ ሄሮድስ መጥምቀ መለኮት ዮሐንስን ባላስገደለው ነበር። ስለዚህ እናንተም ከመሐላ የተነሳ መፍራት ይገባችኋል፣ ፈጽማችሁም መማል የለባችሁም። ንጉሥ ሄሮድስም በሐሰት ምሎ መጥምቀ መለኮት ዮሐንስን ስላስገደለው በኋላ በተቀመጡት ሰዎች መካከል ተቀምጣ ስትዋሽ ሰውነቱን ዳግመኛ አላያትም። የመሐላውን መጨረሻ ጥፋትና ሐሳር መከራ ሆነ እንጂ። ሄሮድስም ስለ መሐላው የዮሐንስን ራስ እንዲቆርጡ ጭፍሮቹን ላከ። ጭፍሮቹም የዮሐንስን አንገት ቆረጡ። ጭፍሮቹም የመጥምቀ መለኮት ዮሐንስን አንገት ከቆረጡ በኋላ በወጭት አድርገው ወስደው ለሄሮድስ ሰጡት። ሄሮድስም በተረገመች ዘማ ፍቅር በሰከረ ጊዜ ጭፍሮቹን ልኮ የመጥምቀ መለኮት ዮሐንስን አንገት አስቆረጠ። የመጥምቀ መለኮት ዮሐንስም አንገት በተቆረጠ ጊዜ ደም ከሱ አልነጠበም፣ ፈጽሞ ወይንም ጠጅም ምንም ምን አይጠጣም ነበርና። የሄሮድስም ጭፍሮች በእራት መብያ ሳህን የመጥምቀ መለኮት ዮሐንስን ራስ ይዘው ሲሄዱ ሄሮድስ ሆይ የወንድሜ የፊልጶስ ሚስት ታገባ ዘንድ አይገባህም እያለች ትጮህ ነበር።
የመጥምቀ መለኮት ዮሐንስም አንገት በሳህኑ ላይ ተቀምጣ እንዲህ እያለች በመኳንንቱ ፊት ትዘልፈው ነበር። ሄሮድስ የወንድምህን ፊልጶስን ሚስት መቀማት አይገባህም። አንተም ለእርሷ ወንድሟ ነህ፣ እሷም ለአንተ እህትህ ነች። በዝሙት ረግረግ በበደል ኃጢአት የተለሰነና የተደፈነ ንጉሡ ሄሮድስ ይህን ጉስቁልና አደረገ። እነሆ በኃጢአት ጭቃ በዝሙት ሞራ በተረገመች ዘማ ፍቅር ልቦናውን መርጎ የለሰነው ንጉሥ ሄሮድስ የመጥምቀ መለኮት ዮሐንስን ራስ ራቱን በሚበላበት ወጭት ውስጥ ተቀምጣ ሕያዊት ሆና እያየ በዘማ ፍቅር ስለሰከረ ልቦናው በኃጢአት ደርቆ ፍጹም ከእውቀት ተለየ። የዮሐንስ ራስ ከተቆረጠች በኋላ ሕያዊት ሆና ሄሮድስ ሆይ የወንድምህን ሚስት መቀማት አይገባህም እያለች ጭፍሮቹ የዮሐንስን አንገት ቆርጠው በወጭት አድርገው ለንጉሡ ሄሮድስ ወስደው ሰጡት። የአምላክ ብርሃን የተሰላለባት የመጥምቀ መለኮት ዮሐንስን አንገት የቆረጠች እጅ ምንኛ የጨከነች ትሆን! ተቆርጣ መሬት ላይ ከወደቀች በኋላ ሕያዊት ለሆነች ለዮሐንስ መጥምቅ ራስ በአንክሮ እጹብ ድንቅ መባል ይገባታል። ሄሮድስ ሆይ ያደረግከው ክፋትና ጥፋት አልበቃህምን? ራስ ብቻዋን ስታስተምር ስትናገር እያየ ስለምን አልደነገጥክም? አልፈራህም? ስለምንስ ስለ ክፋት አላለቀስክም? ንጉሥ ሄሮድስ የመጥምቀ መለኮት ዮሐንስን ራስ በወጥ ማውጫ ሳህን አድርጎ ለሄሮድያዳ ልጅ ሰጣት። ከዚህ በኋላ የሄሮድያዳ ልጅ የዮሐንስን ራስ ከንጉሡ እጅ በወጭት ተቀብላ ወስዳ ለእናቷ ሰጠቻት። ልጅቷም ይዛት ስትሄድ የዮሐንስ ራስ ሄሮድስ የወንድምህን ሚስት ታገባ ዘንድ አይገባም ትል ነበር። በወጥ ማውጫ ሳህን ውስጥ ተቀምጣ ንጉሥ ንግሥት የምትልፊ የመጥምቀ መለኮት ዮሐንስ ራስ ምን ትደንቅ ምን ትረቅ! ኦ ወዮ ታላቅ አንክሮ ይገባታል። የሄሮድስ ልቦና በዘማ ፍቅር ተነድፋ አእምሮ በኃጢአት ሰልጥኖ እንደ ድንጋይ የደረቀች የሄሮድስ ነፍስ ምንኛ የረከሰች ናት። ለመሆኑ የቤተልሔምን ሕፃናት ያስፈጀው ያንተ ግብረ አበር የሆነው የተረገመው የሄሮድስ በደል አልበቃህም ብሎ አንተም ኑሮ በበረሃ ውስጥ የሆነውን የመጥምቀ መለኮት ዮሐንስን አንገት እንዲቆርጡ አዘዝክ። አንተ የቤተልሔም ሕፃናት ያስፈጀ ከእናቶቻቸው እጅ በግድ አስነጥቀ ሕፃናትን በፈጀ ጊዜ ከእናቶቻቸው ለቅሶና ሐዘን የተነሳ እንዴት አልፈራህም? ልቦናህስ ስለምን አልራራም? የሚጠባው አጥቶ ከእናቶቻቸው ጡት ከፈሰሰው ወተት ምድር ነጭ እስከምትሆን ድረስ ስለምን መራራትን አጣ? ሄሮድስ ሆይ እስኪ አስረዳኝ፣ ምን አይነት ስካር አዙሮ ጣለ? እንዴት ያለው የጥጋብ ሞራ ልብን ጠቅልሎ ሸፈነው? በአንደበታቸው ተናግረው ያላስቀየሙትን በእጃቸው ቀምቶ ያላሳዘኑትን ንጹሐን ሕፃናትን ያለ በደላቸው አስገደልክ። ሄሮድስ ሆይ እነሆ የልብን ጭካኔ እናደንቃለን። ከንጹሐኑ ሕፃናት ደማቸው ሲፈስ እንዴት አታለቅስም? የተረገምክ ሄሮድስ ሆይ ንጹሐን ሕፃናትን እያየ እየተመለከት ያለ ነውር ያለ ነቀፋ ገደልካቸው። ሄሮድስ ሆይ ከንጹሐን ሕፃናት ከፈሰሰው ደም ምድር ቀይ እስከምትሆን ድረስ ልቦና ስለምን መራራትን አጣች? ከእናቶቻቸው መራራ ለቅሶ የተነሳ በሕሊና ውስጥ ስለምን ፈጽሞ መራራትን አጣ? ስለምንስ ፈጽሞ ጨከንክ? ንጉሥ ሄሮድስ ሆይ የአንተ ግብረ አበር ሄሮድስ በሕፃናቱ ላይ የፈጸመው መከራና ግድያ በእናቶቻቸው ላይም የደረሰው ሐዘንና ለቅሶ ስላልበቃ አንተም የቤተ ክርስቲያን መመኪያ የሆነውን የዮሐንስን አንገት አስቆረጥክ። አንቺ የተረገምሽ ዘማ ከራስ ጸጉሩ አንዲቷ እስኳ እንኳን መውደቅ የማይገባውን የጻድቅ ዮሐንስን አንገት አስቆረጥሽ። አንቺ የተረገምሽ ሄሮድያዳ መክና ኑራ ካረጀች በኋላ ያገኘችውን ከርጉም ሄሮድስ ፊት አሸሽታ በበረሃ ውስጥ ያሳደገችውን የክብርት ኤልሳቤጥ ልጅ አስገደልሽ። በኃጢአት መሰላችሁ። ሄሮድስ በቤተልሔም እልፍ ከ14,000 ሕፃናትን አስፈጀ። አንተም የተረገምክ የቤተ ክርስቲያን መመኪያ የሆነውን ጌታውን ያጠመቀውን የዘካርያስን ልጅ ሰባኬ ወንጌል ዮሐንስን ገደልክ። ወዮላችሁ፣ ወዮታ አለባችሁ። ለሦስታችሁ እግዚአብሔር አምላካችሁ በምን አይነት ነገር እንዴት ብትለምኑት በደላችሁን ይቅር ይላችሁ ይሆን? ሕፃናትን ያስጨረስክ ሄሮድስ የመጥምቀ መለኮት ዮሐንስን አንገት ያስቆረጥከው ንጉሥ ሆይ፣ ልጅሽን ሸልመሽ ለዘፈን ወደ ሄሮድስ ፊት የላክሽ ሄሮድያዳ ሆይ፣ የፈጠራችሁ አምላካችሁ በምን አይነት ንስሐ ኃጢአታችሁን ይተውላችሁ ይሆን? ጌታችን መድኃኒታችን ኢየሱስ ክርስቶስ በማይሻር ቃሉ እነሆ እንዲህ አለ። በዘማ ፍቅር ደንድኖ በኃጢአት ሞራ ልቡን ለመረገ ሄሮድስ ለነገሰባት አገር ወዮላት፣ ወዮታ አለባት። ከሱ በኋላ ተቀብሎ ለሚነግስባት ንጉሥም የጻድቅ ደም ስለፈሰሰባት ወዮላት፣ ወዮታ አለባት በማለት ተናግሯልና። እናንተ የተረገማችሁ ክፉዎች አይሁድ ኢሳይያስን በመጋዝ ሰንጥቃችሁ፣ ኤርምያስንም አስራችሁ ከጉድጓድ ውስጥ ጨምራችሁ፣ ሌሎች ነቢያትን በድንጋይ ወግራችሁ፣ እልፍ ከ14,000 ሕፃናትን በሰይፍ ቆርጣችሁ፣ ዘካርያስንም በቤተ መቅደስና በዕቃ ቤት መካከል በሰይፍ ገደላችሁ። የተረገማችሁ ክፉዎች የሆናችሁ ሄሮድስና ሄሮድያዳ ሆይ የዮሐንስን አንገት አስቆረጣችሁ። ሄሮድስ ሆይ እንዳንተው የሆኑትን ክፉዎች አይሁድ ጌታችንን በሥጋ ለመግደል ደፈሩ። ክፉዎች አይሁድና ሄሮድስ ሆይ ይህ ሁሉ በደላችሁ አልበቃችሁ ብሎ ጌታችን ኢየሱስ ክርስቶስን በመልዕልተ መስቀል ላይ ሰቅላችሁ ገደላችሁት። እናንተ ግን ይህንን ሁሉ ስለ ክፋታችሁ ብታደርጉት በጌታችን ሞት እነሆ ነፍሳት ከሲኦል እሳት ውስጥ ወጡ። መጥምቀ መለኮት ዮሐንስም በሞቱ ከፈጣሪው ቃል ኪዳን ስለተቀበለ ለእኛ ለኃጢአተኞች ሁሉ ለባሕረ ሲኦል መሸጋገሪያ ድልድይና የብርሃን መርከብ ሆነን። ለምእመናንና መልካም ነገርን ያመጣሽ ክፉ ሥራ ሆይ ሄሮድስና ሄሮድያዳን ቀሰፍሻቸው፣ በእግዚአብሔርም መዓት ቀጣሻቸው፣ አጠፋሻቸው፣ ከገጸ ምድርም አስቀረሻቸው፣ ፈጽመሽ አራቅሻቸው። ወንድሞች እህቶች ሆይ አለልክ መብላትና መጠጣት ካለበት ቦታ እግዚአብሔርን መበደልና ማስቀየም ማስቆጣት ይገኝበታል። አባቶቼና ወንድሞቼ ወዳጆቼ ሆይ ይህን ኀፍረትና ጉስቁልና ስሙ፣ ተመልከቱ። ዘፈንና ጨዋታ ተጠምደው ያገለገሉትን ይገዛልና። ስካር ከሚገኝበት ቦታ አጋንንትና ኃጢአት ከዚያ ቦታ አሉ። ስካርና ዘፈን ከሚገኝበት ቦታ የእግዚአብሔር መቅሰፍት፣ የፈጣሪያችን ቁጣ፣ የአምላካችን በቀል ይፈጸምበታልና። እናንተ ሕዝበ ክርስቲያን ሆይ ከስካርና ዘፈን ከዝሙት መራቅ ይገባችኋል። መጥምቀ መለኮትን ያስገደለው ዘፈን፣ ስካር፣ የዘማ ፍቅር መሆኑን እናንተም ልብ በማለት መገንዘብ አለባችሁ።
የጻድቁና የነቢዩ የመጥምቀ መለኮት ቅዱስ ዮሐንስ በረከትና ረድኤት አማላጅነት ከእኛ ከክርስቲያኖች ጋር ለዘላለሙ ይኑር አሜን። ወስብሐት ለእግዚአብሔር።